በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሩፋኤል ዘወርሃ የካቲት። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም እናምናለን። ይህ በወርሃ የካቲት የሚነበብ የታላቁ መልአክ ቅዱስ ሩፋኤል ድርሳን ነው። ስሙን የሚጠራ የተከዘ ሐዘንተኛን ያጽናና ዘንድ ከወንድሞቹ ቅዱሳን መላእክት ጋር እግዚአብሔር ወደ ወደደው የሚልከው የዚህ ታላቅ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በቤተ ክርስቲያኑ ከተሰበሰቡ ወዳጆቹ ጋር ዘወትር በየዘመኑ ይሁን ለዘላለሙ አሜን። የተወደዳችሁ ወንድሞቼ ሆይ፣ ይህ የዚህ የታላቁ ሊቀ መላእክት ቅዱስ ሩፋኤል ገናንነቱና ሹመቱን ትዕግሥቱንና ቅንነቱን አስተውሉ። ለቅዱስ ሩፋኤል ከእግዚአብሔር ዘንድ የተሰጠውን ይህን ገናንነቱንም እኔ አባታችሁ ዮሐንስ አፈወርቅ እነግራችኋለሁ። አባታችን አዳም እግዚአብሔር ባዘጋጀለት በገነት ተድላ ሳለ እግዚአብሔር የብርሃን ልብስ አለበሰው፣ መንፈሳዊ ሥልጣንንም ሰጠው፣ ሕያው አደረገው። ከአካሉም ረዳት ፈጠረለት፣ ስሟንም ሔዋን ብሎ ጠራት። በገነት ምስራቅ አኖራቸው፣ ከአምላክ በሚገኘው ነገር ሁሉ ደስ ይላቸው ዘንድ ያለ መከልከል ሰጣቸው። ከእርሷ እንዳይበሉ በአንዲት ዕፅ ብቻ ወሰነባቸው። ትእዛዙን ቢጠብቁ የዘላለም ድህነት፣ ባይጠብቁ ግን ሞት እንዲፈረድባቸው ነገራቸው። ከእግዚአብሔር ዘንድ የተሰጠች የአባታችን አዳም የክብሩን ገናንነት ሰይጣን ባየ ጊዜ በከፋ መበረታታት ድል የሚነሳበትን ነገር ማሰብ ጀመረም። በሥጋ ከይሲ ተሰውሮ በክፉ መበረታታት መጣ። ወደ ሔዋንም ዘንድ ሄዶ ሽንገላም በተመላ አንደበት የሰማይና የምድር ንግሥት ሆይ እንዴት ነሽ? እግዚአብሔር በገነት ካለው ዛፍ ሁሉ አትብሉ ያላችሁ ስለ ምንድን ነው አላት። ሔዋንም ከገነት ዛፎች ሁሉ እንበላለን፣ ነገር ግን እግዚአብሔር ሞትን እንዳትሞቱ ከአንዲቷ ዛፍ ፍሬ ግን አትብሉ ብሎናል አላቸው። ይህ የረከሰ ርጉም ዲያብሎስም ዓይናችሁ ተገልጾ ክፉና ደጉን ትለያላችሁ፣ እንደ አምላክ ትሆናላችሁ እንጂ ክፉ ሞትን አትሞቱም ብሎ ከበለሱ ዛፍ ፍሬ ትበላ ዘንድ አስጎመጃት። ፈጥና ከዛፉ ፍሬ በልታ አባታችን አዳምን አበላችው። ከጌታቸው እግዚአብሔር ትእዛዝ የወጡ እናታችን ሔዋንና አባታችን አዳምም ከብርሃን ልብስ ተራቆቱ፣ ሁለቱም ከገነት ተሰደዱ። ከዚህ በኋላ የቀደመ አባታችን አዳም ሚስቱ ሔዋንን አወቃት። ያን ጊዜም የዲያብሎስ ሰራዊት ከሚስቱ ሔዋን ማዕፀን የአዳምን ዘር ያጠፋ ዘንድ በጽንስ በሽታ ተመስለው ተነሱ። ስለዚህም እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልን መርጦ ከሌሎች ይልቅ የሰውንና የእንስሳን ማዕፀን ይፈታ ዘንድ ሥልጣንን ሰጠው። ለድኩማን የሚያዝን የተበደሉትንም የሚበቀልላቸው ልዑል እግዚአብሔር ይህን ሥልጣን ባይሰጥ ኖሮ ከዲያብሎስ ሰራዊት አጋንንት ሾተላይ የሐኬት ቁራኝነት የተነሣ ይህ ዓለም ያለ ፍጥረት ምድረ በዳ ሆኖ በቀረ ነበር። እርጉም ዲያብሎስ ከኃጥአን ማዕፀን ከሚገኙ ልጆች በቀር ደጋግ ጻድቃን እንዲፈጠሩ አይሻምናም። ስለ ታላቁ ሊቀ መላእክት ቅዱስ ሩፋኤል ይህን ያልኳችሁም እርሱ በቀደመ ማዕረጉ በሰማያት ያሉትን የቅዱሳን ማደሪያ መክፈቻ ሁሉ የያዘ ነውና ስለ ገናንነቱ ስለ ክብሩ ነው። ስለ የዋህነቱም የነገርኳችሁ ከጦቢት ልጅ ጦቢያ ጋር እንደ ታዛዥ ወዳጅ ሆኖ ብዙ ቀናትን በወንድምነት በምድር ላይ ተገልጿልና ነው። ስለ ርኅራኄውም ሰዎች ምሕረትን ብዕልና ክብርን ያገኙ ዘንድ ይልቁንም የመካኖችን ማዕፀናቸውን ይፈታ ዘንድ ወላዶችንም ያለ ጽኑ ምጥ ይወልዱ ዘንድ ወደ እግዚአብሔር ቀርቦ እንዲለምን እነግራችኋለሁ። በመላእክትና በደጋግ ሰዎች ዘንድ በዚህ የታወቀ ነውና። ዳግመኛም ሊቀ መላእክት ቅዱስ ሩፋኤል ስሙን በጠራችሁበት በችግራችሁ ጊዜ ይደርስላችኋልና አክብሩት። ስሙን በጠራችሁት ጊዜ ፈጥኖ ይደርስላችሁ ዘንድም ውደዱት። ቴዎዶሲዮስና ዲዮናስዮስ የዚህ ዓለም ድሆች ሲሆኑ ችግራቸውን አስወግዶ ሞገስን፣ ብዕልን፣ ክብርንና ሥልጣንንም ሰጥቶ ከፍ ከፍ እንዳደረጋቸው አስቀድሜ የነገርኳችሁን አላስተዋላችሁምን? ይህ ገናና ሊቀ መላእክት ቅዱስ ሩፋኤል እስራኤል በፍልስጤም እጅ ተይዘው ሳሉ ከእግዚአብሔር ተልኮ ብዙ ዓመታትን ያለ ልጅ መካኖች ሆነው ለኖሩ ለማኑሄና ለሚስቱ ያደረገላቸውን አልሰማችሁምን? ይህ መልአከ እግዚአብሔር ቅዱስ ሩፋኤል ለማኑሄ ሚስት ተገልጾ እነሆ አንቺ መካን ነሽ፣ ትጸንሻለሽ፣ ልጅም ትወልጃለሽና የሚያሰክር መጠጥ አትጠጪም፣ ርኩስ ነገርንም አትብዪ፣ ጽኑ ኃያል የተባረከ ልጅ የምትወልጅበትን ማኅፀንሽን እፈታ ዘንድ እግዚአብሔር ልኮኛልና አላት። ይህች ደግ ሴትም ሄዳ መልኩ እንደ ፀሐይ ብርሃን የሚያንጸባርቅ ግርማውም እጅግ የሚያስፈራ መልአከ እግዚአብሔር ተገልጾ የነገራትን ሁሉ ለባሏ ነገረችው። ማኑሄም አቤቱ የሰውን ጉድለት የምታውቅ የላከውን ደግ መልአክህን እናደርገው ዘንድ የሚገባንን ያስረዳን ዘንድ ዳግመኛ ላክልን ሲል ወደ እግዚአብሔር ለመነም። እግዚአብሔርም የማኑሄን ልመና ሰምቶ ብቻዋን በዱር ውስጥ ሳለች ዳግመኛ ወደ ማኑሄ ሚስት ዘንድ ቅዱስ ሩፋኤልን ላከው። ይህች ደግ ሴትም ሮጣ ሄዳ ለባሏ ነገረችው። ባሏ ማኑሄም ሚስቱን ተከትሎ ሄደም። ለሚስቱ በተገለጠበት ስፍራ ቆሞ ያገኘው መልአከ እግዚአብሔርን ከሚስቴ ጋር የተነጋገርከው አንተ ነህን አለው። መልአኩም እኔ ነኝ አለው። ማኑሄም በፊትህ የጠቦት መሥዋዕትን ሰዋልህ ዘንድ እንለምንሃለን አለው። መልአከ እግዚአብሔርም ግድ አትበለኝ፣ እህል አልበላም፣ የምታቀርበውን መሥዋዕት ለፈጣሪና ለፈጣሪ ለእግዚአብሔር አቅርብ አለው። ማኑሄም የእግዚአብሔርን መልአክ የተናገርከው በደረሰ ጊዜ እናመሰግን ዘንድ ስምህ ማን ነው አለው። የእግዚአብሔር መልአክም ስሜ ድንቅ ነው አለው። ማኑሄም መሥዋዕቱን ጠቦት ይዞ ወደ እግዚአብሔር አሳረገም። የእግዚአብሔር መልአክም በመሠዊያው የእሳት ነበልባል መሃል ወደ ሰማይ አረገም። ተዘግቶ የነበረ የማኑሄ ሚስት ማኅፀንም እንደ ቅዱስ ሩፋኤል ቃልም ተፈታም። ጸንሳ ልጅን ወለደች። ለማኑሄም ቅዱስ ሩፋኤል ስሜ ድንቅ ነው እንዳለው ሩፋኤል የተባለ ስሙ ደስ የሚያሰኝ ትርጓሜውም ድንቅ አምላክ ፈውስ ማለት ነው። የዚህ ሊቀ መላእክት ቅዱስ ሩፋኤልን በዓልም ለድሆች መጽዋዕትን በመስጠት የተራቆቱትን በማልበስ አክብሩ። እሱም እጥፍ አድርጎ በዚህና በሚመጣው ዓለም ዋጋችሁን ይከፍላችኋል። ታላቅ በዓሉንም በወርሃ ታኅሳስ 13 ቀን አክብሩም። በዚህች ዕለት የሰውንና የእንስሳቱን ማኅፀን በመፍታት ይጠብቅ ዘንድ ተሹሟል። በዚህ ታላቅ መልአክ ቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን ቅዳሴ ቤቷም በዚህ ዕለት ነው። ይልቁንም በወርሃ ጳጉሜ 3 ቀን በፍጹም ደስታ በዓሉን ታላቅ አድርጉም። ይህች ዕለት ሊቀ መላእክት ቅዱስ ሩፋኤል የቤተ ክርስቲያን መሠረትን በዓሣ አንበሪው ላይ ያጸናበት፣ ብፁዕ አባ ቴዎፍሎስንም ከእስር ያዳነበት፣ ዳግመኛም ሰማያት ተከፍተው የቅዱሳንን ጸሎት ሁሉ ወደ አምላኩ እግዚአብሔር በእጁ የሚያሳርግበት ዕለት ናትና እኔ አባታችሁ ዮሐንስ አፈወርቅ ይህን ሁሉ የነገርኳችሁ ከጥፋት ትድኑ ዘንድ ልጆቻችሁ በፍጹም ደስታ እንዲያድጉ በምድርም ጠላታችሁ ሁሉ ይደክም ዘንድ ሀብትንና ብዕልን በረከትንም በየዕለቱ ከታላቁ ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔር ታገኙ ዘንድ ነው። ጌታችን ኢየሱስ ክርስቶስ ስለ ቅዱሳን ሁሉ እናንተን የተቀበለ እኔን ተቀበለ ብሏልና ምስጋና ከሚገባው ከእግዚአብሔር ዘንድ የታላቁ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን።